السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد. ውድ የፊቅህ ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው የፊቅህ ትምህርታችንን الفقه الميسر في ضوء الكتاب والسنة የሚለው መጽሐፋችን ላይ ገጽ 299 ገጽ ላይ ደርሰናል። الباب الثاني في الصداق وحقوق الزواج وواجباته ووليمة العرس የሚል ርዕስ ላይ እንጀምራለን ኢንሻአላህ። ዛሬ ስለ መህር ነው እና ጋብቻ የሚባለው ውል የሚያመጣው የሚሰጠው መብትና የሚያስገባው ግዴታ ምን የምናገኛቸው መብቶች አሉ፣ የሚመጡብን ግዴታዎችም አሉ እና የሰርግ ድግስንም እንዲሁ እንዳስሳለን። እንግዲህ በዚህ ርዕስ ውስጥ ቅርንጫፍ ርዕሶች አሉ ማለት ነው። አንደኛው የመጀመሪያው መህር ምንድነው? መህር ተገቢ ነው ወይ? መህር ብይኑስ እንዴት ነው የሚለውን ነገር አብረን እናያለን። በተለይ ሴት እህቶች በዚህ ጉዳይ ላይ ሰፋ ያለ ግንዛቤ እንዲኖራችሁ ያስፈልጋል። ምክንያቱም በዚህ ጉዳይ ላይ ብዙ የሚቀርቡ ጥያቄዎችን ሳይ ምን ያህል ግንዛቤያችን በዚህ ላይ ደካማ እንደሆነ ለመገመት ችያለሁ። መህር ማለት ወይም ሰዳቅ ማለት የቋንቋ ትርጉሙ እውነተኝነት፣ የሚያጨው ሰውዬ እውነትም ሊያጭ ወስኗል፣ ለጋብቻ ተዘጋጅቷል ማለትን የሚያመለክት ነገር ለማለት ነው። በሸሪዓችን ግን ሰዳቅ ወይም መህር የምንለው ለሚስቱ ለመስጠት ጋብቻን ምክንያት አድርጎ ለሚስቱ ለመስጠት የገባው ቃል ወይም የሚሰጠው ንብረት የገባው ዕዳ እንደማለት ነው። ይህንን አረቦቹ ሰዳቅ ያሉበትን ምክንያት ሲናገሩ ባለትዳሩ ትዳር እፈልጋለሁ ብሎ የቀረበው የሚያጨው ሰውዬ ዓላማው በትክክል አስቦበት አምኖበት የተነሳ መሆኑን የሚያመለክት በመሆኑ ነው ይላሉ። ይህ ስጦታ መህርም ይባላል፣ ኒሕላም ይባላል፣ ዑቅርም ይሉታል አረቦች። ሁሎችም በጋብቻ ምክንያት የሚሰጥ ስጦታ ወይም በጋብቻ ምክንያት የምንገባው የገንዘብ የክፍያ ኃላፊነት ማለት ነው። መህር መስጠት በኢስላም ተገቢ ነው? አዎ፣ በቁርአንም በሐዲስም እንዲሁም በዑለማዎች ስምምነት የተደነገገ የተገባ እስላማዊ ህግ ነው። ብይኑስ? ብይኑ ዑለማኡል ኢስላም ይህንን ህግ ከቁርአንና ከሐዲስ በማየት ግዴታ መሆኑንና ይህንን ሳይጠሩ ወይም በዚህ ጉዳይ ላይ ሳይግባቡ ትዳርን ማድረግ እንደሌለብን የሚያመለክት አቋም አላቸው። በተራ ምክንያት መህርን ዝም ብሎ ችላ ብሎ ማለፍ ተገቢ አይደለም ይላሉ። ወአቱ ኒሳአ ሰድቃቲሂነ ኒሕላ፣ ለሴቶች መህሮቻቸውን ስጦታ ስጧቸው ሲል ግዴታ መሆኑን ያመለክታል፣ ትእዛዝ ነውና ይላሉ። ፈመስተምተዕቱም ቢሂ ሚንሁነ፣ ከሴቶች የተጠቀማችሁበትን ነገር ፈአቱሁነ ኡጁረሁነ ፈሪዳ፣ ክፍያቸውን ስጧቸው ግዴታ ሲሆን ይላል። ሱረቱ ኒሳ 24ኛውን አንቀጽ ተመልከቱ። አራተኛውንም 24ኛውንም እዩት። እንደገና ሱረቱል በቀራ 236ኛው አንቀጽ ላ ጁናህ ዐለይኩም ኢን ጠለቅቱሙ ኒሳአ ማ ለም ተመሱሁነ አው ተፍሪዱ ለሁነ ፈሪዳ፣ በእናንተ ላይ ሴቶችን ሳትነኳቸው ከፈታችሁ ወይም መህር ሳትሰይሙላቸው ከፈታችሁ ምንም ወንጀል የለባችሁም የሚለው መሰየም ያለበት፣ መደንገግ ያለበት፣ መቀመጥ ያለበት መሆኑን ከሚያመለክቱ የቁርአን አያዎች ጥቂቶቹ ናቸው ይሉናል። ሰህል ብኑ ሰዕድ የሚባል ሰሐቢ ነብዩ ጋር ዓለይሂ ሰላቱ ወሰላም አንዲት ሴትዮ መጣችና ይህን የረሱልን ዓለይሂ ሰላቱ ወሰላም ዝና፣ የረሱሉን ሰለላሁ ዐለይሂ ወሰለም ትልቅነት ስላወቀች ምን አለቻቸው? ወሀብቱ ነፍሲ ሊላሂ ወሊረሱሊሂ፣ ራሴን ለአላህና ለመልእክተኛው ሰጥቻለሁኝ አለች። ነቢዩ ዓለይሂ ሰላቱ ወሰላም እኔ በሴት ላይ በሴት አሁን የሴት ፍላጎት የለኝም፣ አሁን ላገባ አልፈልግም ማለት ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ያወቀ አንድ ጀግና ዘውጅኒሃ ያ ረሱላላህ፣ እንግዲያውስ እርስዎ ካልፈለጓት ለእኔ ዳሩኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ልብስ ስጣታ አሉት። ያው የለኝም አላቸው። ታሪኩ ረጅም ነው። ለማንኛውም ይሄ ሐዲስ በቡኻሪ በሙስሊም የተዘገበ ግልጽ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለመዳር እሷን ተውብ ስጣት፣ ልብስ ስጣት አሉ፣ አልብሳት አሉ። አነስ ብኑ ማሊክም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን አብዱራህማን ብን ዐውፍን የሽቶ የሙሽርነት ምልክት አዩ ፊቱ ላይ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አብዱራህማን ምን አጋጠመህ? ምን አገኘህ? አብለጭልጭሃልሳ አሉት። ነቢዩ ዓለይሂ ሰላቱ ወሰላም ይህን ጥያቄ ማቅረባቸው የሙሽርነት ባህሪ ትንሽ ለየት ያደርጋል ማለት ነው። አብዱራህማን ምን አለ? ተዘወጅቱ ምርአተን፣ አገባሁ እኮ ሴት አላቸው። ምን ሰጠሃት አሉት። ወዝን ነዋት ሚን ዘሀብ፣ የአንድ እፍኝ ወርቅ ሚዛን የሚያስመዝን ወርቅ ነው የሰጠኋት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ባረከላሁ ለክ፣ አላህ በረካ ያርግልህ ትዳርህን አሉትና አውሊም ወለው ቢሻ፣ ደግስና አብላን እንጂ ደግስና አብላ፣ አንዲት ፍየል እንኳን በማረድ አንዲት በግ እንኳን በማረድ አሉት። ይሄ ማለት ይኸው ወርቅ እፍኝ ሙሉ ወርቅ ሰጠኋት። ይህንን ለምን አበዛህ ለምን ምናምን ብለው አልተቆጡም። በጠቅላላ ይህንን እነዚህን ማስረጃዎች ያዩ ዑለማ አልሙስሊምንም በአጠቃላይ መህር ተገቢ መሆኑን በይፋ አስተምረዋል፣ ተስማምተውበታል። ሁለተኛው ጉዳይ ሊነሳ የሚገባው ርዕስ ምንድነው? ገደቡ እስከ ስንት ነው? ምንድን ይሆን ምክንያቱ? ስያሜውስ? መቼም ጥቂቱ ይህን ያህል ነው፣ ትንሹ ይህን ያህል ነው ማለት ማስረጃ ይፈልጋል። መህር ከዚህ በታች ማነስ የለበትም፣ ከዚህ በላይ መብዛት የለበትም የሚያስብል ማስረጃ አይገኝም። ትንሽም ቢሆን ዋጋ ያለው ነገር በሙሉ መህር መሆን ይችላል። አላህ Subhanahu Wa Ta'ala ወኡሂለ ለኩም ማ ወራአ ዛሊኩም አን ተብተጉ ቢአምዋሊኩም ሱረቱ ኒሳ 24ኛው ላይ በገንዘባችሁ ጋብቻን ልትፈልጉ ሲል ቢአምዋሊኩም ነው ያለውና ማል የተባለ ነገር ሁሉ መህር ይቻላል ነው፣ ትንሽም ሆነ ትልቅ። የሰህል ብን ሰዕድ ሐዲስ في المرأة الواهبة نفسها أعطيها ولو خاتما من حديد፣ አንድ እንኳን የብረት ቀለበት እንኳን ስጣት ብለዋል። ያችን ዳረኛ ያለውን ሰውዬ ሲደራደሩት የለኝም እያለ ሂድ ፈልግ ብለውት ፈልጎ አጣሁ ሲል ወለው ኻተም ምን ሐዲድ አምጣ ብለውታል።
እንግዲህ ምን ያህል ተራ ነገርም ቢሆን ለመህር የሚቻል መሆኑን ያመለክት ነበር። ብዙም ቢሆንም እንዲሁ መህር አይሆንም አንልም። ወኢን አረድቱም እስትብዳለ ዘውጅን መካነ ዘውጅን፣ አንድ ሴት በእሷ ቦታ ሌላ ሴት ልትቀይሩ ብትፈልጉ፣ ወአተይቱም ኢሕዳሁነ ቂንጣራ፣ ለዛች ለምትቀየረዋ ሴት ኩንታል ወርቅ ወይ ኩንታል ብር ወይ ኩንታል እህል ሰጥታችኋቸው የነበረ ሲሆን ወላ ተእኹዙ ሚንሁ ሸይአ፣ ከእነሱም ነገር እንዳትወስዱባቸው ይላል። ቂንጣር መቼም ጋሊብ احتمال ቅንጣር من الذهب ነው የሚሆነው ወይም ብዙ ገንዘብ ለማለት ነው። እና መስጠቱን አልከለከለም። ምክንያቱ ወይም ጥበቡ ምን ይሆን? የጋብቻውን እውነተኝነት ለማረጋገጥና በተለይ ወንድ ይህን የጠየቀውን ጥያቄ በእውነት አምኖበት መስዋዕት ሊከፍልበት ገንዘቡንም ህይወቱንም መስዋዕት ሊከፍልበት ያሰበ መሆኑን ማረጋገጫ ነውና ነው ይላሉ። በሌላ መልኩ ደግሞ ሴት ልጅ ማመቻቸት ነው። ሴት ልጅ በቤቷ ስትኖር፣ በቤተሰቦቿ ጋር ስትኖር ከቀለቧ ውጪ ብዙም ላይንከባከቧት ይችላሉ። ለባል ስትታጭ ግን የተለየ ዝግጅት ያስፈልጋታል። ለዚህ ለተለየ ዝግጅት በድህነታቸው ያሳደጉ አባትና እናት እናንተ አሁንም ወጪውን ቻሉ አይባሉም። ለሚፈልጋት ሚስት የሆነ ነገር ሰጥቶ አዘጋጅቶ መውሰድ ነው ያለበት። ሁለተኛ ሞራሏንም ማዘጋጀት፣ የውስጧን ሞራል ማጠናከርና ለትዳሩ የበለጠ እንድትዘጋጅም ያደርጋታል። ውስጣዊም ውጫዊም ዝግጅት እንድታደርግበት እሱም ለጋብቻው መስዋዕት ለመክፈል ገንዘቡን እስከ መክፈል ድረስ የተዘጋጀ መሆኑን ለማረጋገጫ ነው። ስለዚህ መህር የማይከፍሉ፣ መህር ለመክፈል ያልተዘጋጁ፣ ለመህር መክፈል ወደኋላ ወደፊት የሚሉ ለጋብቻውም እውነተኝነታቸው የዚያኑ ያህል ነው ማለት ነው። በወንድ እጅ ለምን ተደረገ? አዎ፣ ሴት ልጅ ከፍለሽ አግቢ ብትባል ኑሮ ትዳሩን ለማግኘት ስትል፣ ገንዘብ ለማሰባሰብ ስትል የሚያጋጥሟት ውጣ ውረዶችና እንቅፋቶች በጣም ከባድ ናቸው። የዚህን ኃላፊነት ወንድ ሊወስድ ይገባዋል ከሚል አኳያ ነው ይላሉ ዑለማዎች። ሀብትነቱ የማን ነው? መህር የማን ነው? መህር የሷና የሷ ብቻ ነው፣ የራሷ ነው። ማንም አያገባውም። ቤተሰቦቿም አያገባቸውም። ባልም እንደገና በዛ በዚህ ብሎ በእጅ በእግር ብሎ ሊወስድባት አይገባም። ባይሆን ማን ነው የሚነጋገርላት? ማን ነው የሚወስድላት? ማን ነው የሚቀበልላት? ማን ቤተሰቦች ናቸው የሚሆኑት። ምናልባትም ባሏ መቸገሩን አይታ በተለያዩ ውጥረቶች ውስጥ መግባቱን አይታ ብትሰጠው ጥሩ ነው፣ ምንም ችግር የለውም። አስገድዶ ሳይሆን አማሮ ሳይሆን። ቁርአን ሱረቱ ኒሳ አራተኛው እና 20ኛው አንቀጽ ይህንን ነው የሚያመለክተው። فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ከውስጣቸው አምነውበት እንካ ግድ የለም ተጠቀምበት ካሉ ደስተኞች ሆናችሁ ተጠቀሙበት ይላል። ሱረቱ ኒሳ እዚያው 20ኛው ላይ ግን فلا تأخذوا منه شيئا፣ ከሷ ምንም ከሱ ምንም ነገር እንዳትወስዱባት ብሎ أتأخذونه بهتانا وإثما مبينا፣ ትልቅ ወንጀል ሲሆንና ግልጽ የሆነ ጥፋት ሲሆን እንዴት ነው የምትወስዱባት ይላል።
መህርን በጋብቻ ጊዜ አለመሰየሙ ምን ያህል ነው የሚጎዳው? በእርግጥ መህር መሰየሙና 10,000 ዶላር፣ 10,000 ብር፣ 10,000 ሪያል፣ 10,000 ዩሮ፣ 10,000 ምናምን፣ ሁለት ላሞች፣ አንድ ላም፣ አንድ ቁና ጤፍ ምናምን የፈለገው ነገር ብቻ መሰየሙ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድም የመህር ስያሜ ያልተሰየመበት ጋብቻ ሲያካሂዱ አልታየም። በዚያን ጊዜ መጠራቱና መወሳቱ በኋላ አላህ አይበልና በመካከላቸው በሚፈጠረው ውጥንቅጥ ላይ የሚፈጠሩትን አለመግባባቶች በቀላሉ ይገታዋል። ሽማግሌዎች ባሉበት ነዋ የሚሰየመውና እና እዚያ የምተዋወቀው ሰው በ10,000 መህር ተብሏል። 10,000 መህር ያልተከፈለ፣ 10,000 መህር የተከፈለ ወይ ግማሹ የተከፈለ ግማሹ ያልተከፈለ ብሎ መሰየሙ ብዙ ነገሮችን ይቀንሳል። መህር ሊሆን የሚችልና የማይችል ገንዘብ አለ። አንደኛ ዋጋ የሚያወጣ ነገር መሆን አለበት። መሸጥ መለወጥ የሚቻል ነገር መሆን አለበት እንጂ ኺንዚር፣ ኸምር፣ የተቀማ ገንዘብ ምናምን እነዚህ ቢሆን አይሆንም። ሁለተኛው ማታለል የሌለበት መሆን አለበት። የማታለል ነገር ያለበት ውስጡ ያልታወቀ፣ ለምሳሌ ቪዛ ላመጣልሽ ወይ እንዲህ ላደርግልሽ ብሎ ያልታወቀ ሊሆን ይችላል ላይሆን ይችላል የሚባል ስንት እንደሚፈጅ ያልታወቀ፣ ወይም ደግሞ በቅሎ ገዛልሻለሁ ዝም ብሎ አይሆንም። መህርን በዕለት መክፈልና አለመክፈልን በተመለከተ ሁለቱም ይቻላል። ሙሉውን አለመክፈል፣ ሙሉውን መክፈል፣ ግማሹን ከፍሎ ግማሹን ማዘግየትም ይቻላል። ባይሆን እስከ መቼ ድረስ ነው የሚሆነው? የታወቀ ነገር መሆን አለበት። ለዓመት፣ ለ2 ዓመት። በመህር በጣም ማጋነንስ እንዴት ነው የሚታየው? አለማጋነኑ ይወደዳል። ነብዩ عليه الصلاة والسلام እንዲህ ብለዋል ይላሉ አይሻ፣ من يمن المرأة تسهيل أمرها وقلة صداقها። ሴት ልጅ በረካ ይዛ ከመግባቷ አንዷ ከሷ በረካ አንዱ ጉዳዋ ቀላል መሆኑና መህሯ ትንሽ መሆኑ ነው ብለዋል። ዑመር ብን ኸጣብ رضي الله تعالى عنه ألا لا تغالوا في صدوق النساء፣ በሴቶች መህር ላይ በጣም አታጋኑ፣ فإنه لو كان مكرمة في الدنيا أو تقوى عند الله كان أولاكم بها رسول الله صلى الله عليه وسلم። መህር መክፈል በኢስላም ትልቅ ቦታ ያለውና አላህን መፍራት የመፍራት ምልክት ቢሆን ኑሮ ከእናንተ የበለጠ ነብዩ عليه الصلاة والسلام ነበር የሚያደርጉት። ነብዩ ሰለላሁ ዐለይሂ ወሰለም በሚስቶቻቸው ላይ ይህን ያህል የተጋነነ የመህር ወይም የስጦታ ነገር አላደረጉም። አቡ ሰለማ ረዲየላሁ ተዓላ ዐንሁ አይሻን ጠይጫቸዋለሁ ይላል። የነብዩ ዓለይሂ ሰላቱ ወሰላም ስንት ነበር ስላቸው 12 ዑቅየተን ወነሸን፣ 12 እፍኝ ከተኩል ነበር። አተድሪ መነሽ ቁልቱ ላ አድሪ ቃለት ንስፉ ዑቅየ። እና በጣም የተጋነነ ባይሆን ጥሩ ነው። እንደ ሁኔታው ደግሞ ይለያያል። የሁሉም ሀገር አንድ አይነት ይሁን ማለት ይከብዳል። ሁሉም ሀገር ላይ የአካባቢው ማህበረሰብ አቂሎች፣ ለኡማው የሚያስቡ ለትዳር የሚጨነቁ ሰዎች የደነገጉትን ወይም የገደቡትን ገደብ እንደ ልምድ ተወስዶ ቢደረግ ጥሩ ነው። እኛ ጋር አሁን አሁን በጣም እየተጋነነ የመጣ ይመስላል። ለማንኛውም በአካባቢ የሚኖሩ ዑለማዎችንና የአካባቢ ሽማግሌዎችን እያማከሉ ወጣቱን ለጋብቻ የሚያበቃ አቅጣጫ ቢቀየስ በጣም ጠቃሚ ነው እላለሁ።
ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ።
ውድ የቢላል ቲዩብ ቤተሰቦች፣ ቢላል ቲዩብ በአማርኛ ቋንቋ ያዘጋጀውን application ወደ ስልክዎ ጭነዋል? ካልጫኑ አሁኑኑ Play Store ውስጥ በመግባት በቀላሉ download አድርገው ወደ ስልክዎ ይጫኑ። Application ኑ በአማርኛ ቋንቋ የተሰራና ለአጠቃቀም ምቹ ነው። የወደዱትን ቪዲዮ አንድ ጊዜ ብቻ download የሚለውን button በመጫን ወደ ስልክዎ በቀላሉ download ማድረግ ይችላሉ። የቢላል ቲዩብ application ወደ ስልክዎ በመጫን እንዲሁም ለወዳጅ ዘመዶ share በማድረግ ኢስላማዊ እውቀትዎን ያስፉ። ቢላል ቲዩብ፣ ዓላማችን ኡማውን ማገልገል ነው።